የተናገርኩት ርዕሴ ለቅድስና ነው የተጠራ ነው የሚል ነው ያለፈው ሳምንት። እና ተፈጥሯችን በክርስቶስ ወደዚህ ዓለም አዲስ ሆነን የተፈጠርነው ተፈጥሯችን ራሱ በተለይ ለ sexual ቅድስና ተደርጎ የተሰራ ነው። በቅድስና እንኖር ዘንድ ተፈጥሮ ተሰጥቶናል የሚል ነው። እና የሰጠሁት ምሳሌ ትዝ ይለኛል። አሳ አሁን ለምሳሌ እናንተ አሳዎች ብትሆኑ፣ በማክበር ማለት ነው። አሳዎች ብትሆኑ ዛሬ ወንበር ላይ እንዲህ ቁጭ ብላችሁ በጣም ቆንጆ ሰበካ ባመጣ፣ ወደ 1 ሰዓት 2 ሰዓት የፈጀ ሰበካ፣ ጥሩ ጥሩ ደግሞ ነጥብ፣ አሳማኝ ነጥብ፣ ምድር ላይ እንዴት እንደምትኖሩ የሚያስችላችሁ አሳማኝ ነጥብ ሰብኪያችሁ፣ በሉ አሁን ውሃ ውስጥ መዝናናት ይቅር፣ በምድር ነው መኖር ያለባችሁ ብዬ ብለቃችሁ ምን ትሆናላችሁ? ትሞታላችሁ። እናንተ የሚያስፈልጋችሁ ሰበካ ሳይሆን የተፈጥሮ ለውጥ ነው የሚያስፈልገው። ስለዚህ አሳዎችን ፈልገን በውስጣቸው ያለውን gills የሚባለውን ነገር ለቃቅሜ አውጥቼ በእናንተ ውስጥ ሰዎች ያላቸውን ሳምባ ነው መጨመር ያለብኝ። በቃ አለቀ። ስለዚህ ጭቅጭቅ አያስፈልግም። ለዚህ ነው ክርስትና የሰበካ ጉዳይ አይደለም። ተሰብከን አይደለም ቤተክርስቲያን የመጣነው። የመጽሐፍ ቅዱስ ቃላቶች ገብተውን ተረድተነው ከዘፍጥረት እስከ ራእይ ገብቶን አይደለም ክርስቶስን የተከተልነው። የተፈጥሮ ለውጥ ተደርጎብን ነው። አንዳንዶቻችን አንድ verse እንኳን አልገባንም ወደ ጌታ ስንመጣ። የኔ ምስክርነት እንደዛ ነው። አንድ verse እንኳን አልገባኝም ጌታን መከተል ስጀምር። የተፈጥሮ ለውጥ ነው። ዳግም የመወለድ ጉዳይ ነው እንጂ ተጠርተን ተሰብስበን የባህሪ ለውጥ ይኑራችሁ ተብለን አይደለም።